እኔ አንተ ቤት እኔ አንተ ፊት
ምን ብላ እንደምትጠራ፣ okay፣ liturgy ላይ or ቅዳሴያችን ላይ መስዋዕቱ መጥቶ እንዲጎበኘው መንፈስ ቅዱስ ከሰማይ እንዲወርድ ምን ብላ ቤተክርስቲያን እንደምትጠራ ዲያቆናቱ ስላሉ በኋላ ማዜም ይችላሉ። በዚህ ሁሉ ውስጥ እንድታስተውሉ የምፈልገውን አንድ በኋላ ነገር እነግራቸዋለሁ በኋላ። Okay, that he may exhibit this sacrifice, both the bread, the body of Christ, and the cup, the blood of Christ። ከዛ ምን ይላል እዚህ ጋር አስተውሉ። Both the bread ይላል፣ ህብስት ይልና ቀጥሎ ምን ይላል? The body of Christ፣ okay፣ የክርስቶስ ስጋ፣ and the cup ጽዋ ይልና ምን? The blood of Christ፣ የክርስቶስ ደም ይለዋል። Okay, in order that the receivers of these antitypes may obtain remission of sins and life eternal። አለቀ በቃ እኮ በቃ ጨረሰ። መጀመሪያ ምን አለው? Okay, bread and cup አለው፣ ህብስትና ጽዋው አለው። ከዛ መንፈስ ቅዱስ መጥቶ exhibit ካደረገው በኋላ ይህንን መስዋዕት ምን አለው? The body and blood of Christ፣ የክርስቶስ ስጋና ደም ካለው በኋላ ምን ይላል? ጌታ ምን ብሎ አስተምሯል አልኳችሁ ቅድም? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ከጌታ የተማሩ ሐዋርያት ደግሞ ለተማሪዎቻቸው ምን ብለው እንዳስተማሩ ከተማሪዎቻቸው ጽሑፍ መመልከት እንችላለን። ከዛ ምን አለ? In order that the receivers of these antitypes may obtain remission of sins። ይህንን ደግሞ የሚቀበሉ ሰዎች or ክርስቲያኖች ምን እንዲያገኙ? የኃጢአት ስርየትን እንዲያገኙ፣ that they may obtain remission of sins። Okay። ስለዚህ ቅዱስ ቁርባን ምን ይሰጣል? የኃጢአት ስርየት ያሰጣል። የአባቶች ትምህርት ነው። And life eternal፣ የኃጢአት ስርየት ብቻ ሳይሆን ምንን? ዘላለማዊ ሕይወትን እንዲያገኙ። እንግዲህ ቅዱስ ኢሬኔዎስ እንደምታውቁት ከ120 እስከ 180 ዓመተ ምህረት የነበረ የቤተክርስቲያን አባት ነው። Second century ላይ የነበረ የቤተክርስቲያን አባት ነው። Okay፣ ለሐዋርያት ቅርብ የነበረ፣ ሐዋርያት ከተነሱ በኋላ ከመቶ ምናምን ዓመት በኋላ የነበረ አባት ነው። Okay፣ ስለዚህ አባቶችን መረዳታቸው እንደዚህ ነው። በኋላ ብዙ አባቶችን መጥቀስ ይቻላል፣ እንጠቅሳለንም እና ይህን ለማለት ያክል ነው። እኔም ብስሬ እንደሚለው የዋዴ ቃለ ሕይወት ያሰማልን ልበል ለራሴ ትላለህ። እስኪ ታች ላይ confirm
ቃለ ሕይወት ያሰማልን። ጋር እግዚአብሔር ይስጥልን። ጸጋ ያብዛልን። እኛ እንላለን እንጂ እንዴ አቡሽ ነው ደግሞ ወደዛ ቤት ብስሬ አይደለም።
ቃለ ሕይወት ያሰማልን።
እሺ፣ ታች ላይ confirm አድርጉ በደንብ የሚነገረውን ነገር እየሰማችሁ። Okay። አንዴ እንደዚህ በቃ መሰረታዊ ትምህርት ላይ፣ ዶግማ ትምህርቶች ላይ ራሳችሁን ካነጻችሁ ከዛ በኋላ ምንም ሌላ ቦታ የሚወራው ትምህርት በጣም minor የሆነ ትምህርት እንደሆነ ታስተውላላችሁ። Okay፣ በደንብ እናንተ ትምህርቱን ብቻ ትምህርቱ ላይ ትኩረት አድርጉ። ትምህርቱ ላይ የሚሰጠው ትምህርት ላይ ያው ማስረጃ እየተጠቀሰ source እየተጠቀሰ ስለሆነ እሱንም ደግሞ እየገባችሁ cross check ማድረግ ስለምትችሉ ከቤተክርስቲያን ውጭ ያላችሁ ሰዎች። ቀጣይ እሺ፣ ለማን ልስጥ? ዲያቆን መኳንንት or ዲያቆን ናታኒ በፈቃደኝነት።
ልቅደም፣ ሰዓት እየሄደብኝ ነው።
የተነሱ ሀሳቦች እንዳሉ ሆኖ ያው እርግጠኛ ነኝ maybe አንተም አባቶችን ልታነሳ ትችላለህ። እግረ መንገድን እንድታነሳው የምፈልገው አንድ ሀሳብ አለ። Maybe እሱ ምንድን ነው? አሁን ቅዱስ ቁርባን ቅዱስ ቁርባን ስንል፣ የጌታ ስጋና ደም ስንል፣ ያው እንደምታውቀው ብዙ ቦታዎች ላይ የሆነ ወይንና ቦምቦሊኖ ነገር አስቀምጦ ይህም ቅዱስ ቁርባን የጌታ ስጋና ደም ነው የማለት ነገር አለ፣ ቀልድ የሚመስል ነገር። እና ከቤተክርስቲያን ውጭስ እንደዚህ አይነት ነገሮች እንዴት ነው የምር ሚስጥራቱ መከናወን ይችላሉ ወይ የሚለውንም ነገር እግረ መንገድን እንድታነሳ።
እሺ፣ ቃለ ሕይወት ያሰማልን። ጋዶ
የዜማዋንም ነገር
ለናቲ እንሰጣለን። ለናቲ፣ ናቲ ቀጥል። ቆይ መሽቷል። እሺ okay። ብዙ ነጥቦች አንስታችኋል። በተለይ ከአባቶች ጋር የተያያዘ እንዲሁም ስለ ቅዱስ ቁርባን dogmatic ከኢዮባ ጀምሮ ሁላችሁም ቃለ ሕይወት ያሰማልን ብያለው። እንግዲህ በደንብ አስተውሉ ይህንን ምስጢር። ጌታ ቀድሞ ይሄ ምን አድርጓል? ስርዓትን ሰርቷል። መቼ ነው ይህንን ስርዓት በምሳሌ ቀድሞ እግዚአብሔር እስራኤላውያንን ከባርነት ሊያወጣቸው ስል ይህንን ቀድሞ ሰርቷል። Okay፣ ላንብብላችሁ። ዘጸአት ምዕራፍ 12 ቁጥር 1 እስከ 11 ያለውን በደንብ አስተውሉ። እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ማን ነው የሚናገረው? እግዚአብሔር። ይህ ወር የወሮች መጀመሪያ የዓመቱ መጀመሪያ ወር ይሁናችሁ፣ ለእስራኤል ልጆች ሁሉ ተናገሩ በላቸው። በዚህ ወር በ10ኛው ቀን ሰው ሁሉ በአባቱ ቤት አንድ ጠቦት አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱ ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ይውሰድ፣ እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ ይልና ቁጥር 11 ላይ ስትበሉ ይላል። ይህንን እረዱት ይላል። ከዛ በኋላ ስትበሉ ምን አድርጋችሁ በእሳት ጠብሰው ስጋውና ቂጣውን እንጀራው በዛች ሌሊት ይብሉ፣ ከመራራ ቅጠል ጋር ይበሉታል። እርሱ የእግዚአብሔር ፋሲካ ነው ይላል። በደንብ አስተውሉ። እርሱ የምን ፋሲካ ነው? የእግዚአብሔር ፋሲካ ነው። ይህን የተናገረው ለሙሴ ሕግን የሰጠ ለአሮንና ለሙሴ እግዚአብሔር ነው። ሚስጥሩም ከግብፅ ባርነት ይወጡ ዘንድ እስራኤላውያንን ይህንን በግ እንዲያርዱ ሰጣቸው። በነገራችን ላይ ቅዱስ ቄርሎስ ስትመለከቱት ቅዱስ ቄርሎስ በትርጓሜው ማለት ነው፣ ይህንን Exodus ን በተረጎመው ዘጸአትን ምን ይላል? ይህ በግ የክርስቶስ ምሳሌ ነው። የበጉ ደምና የበጉ ስጋ ደግሞ የክርስቶስ ስጋና ደም የምንበላው ነው። ወገባችሁን ታጥቃችሁ ብሉ የተባለበትም እኛም በንስሐ ቅዱስ ጳውሎስ እንደተናገረው ሁሉ እኛም በንስሐ ስጋውና ደሙን እንድንቀበል የሚያስረዳን ነው ይላል። Okay፣ እርሱ እንግዲህ እዚህ ጋር የምታስተውሉት እርሱ እግዚአብሔር ፋሲካ ነው። ፋሲካ የተባለ pass ነው፣ ማለፍ ነው፣ መሻገር ነው። መሻገራቸው በምንድን ነው የታወቀው? በዚህ ነው፣ በስጋውና ደሙ ጠቦቱ በታረደው ዕለት። ከዛስ ምን የተደረገው? ያንን ሊበላ ይገባል። እያንዳንዱ ይበላሉ ማለት ነው። እስራኤላውያን ሁሉ በልቷል። ያ በግ የታረደውን በግ ማለት ነው። Okay፣ ወደ አዲስ ኪዳን ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6ን ተመልከቱ። ቁጥር 4ን፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 4ን ስለ ስጋውና ደሙ ከመናገሩ በፊት ምን አለ? የአይሁድ በዓልም ፋሲካ ቀርቦ ነበር። አስተውሉ። ፋሲካ ቀርቦ ነበረ። ይህንን ስርዓት ሊሰራ ነው ጌታ ቀድሞ ተናገረ ማለት ነው። ስለምንድን ነው የሚናገረው? ሙሉን ስታነቡት ስለ ጌታ ስጋና ደም ያወራል ማለት ነው። ጌታ እውነት እውነት እላችኋለሁ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው ብሎ ስጋዬን የሚበላ የዘላለም ሕይወት አለው ያለበት ቀን መቼ ነው? የአይሁድ ፋሲካ በዓል በቀረበ ጊዜ ሲያስተምራቸው ነው። የአይሁድ ፋሲካ በቀረበ ዕለት ነው ማለት ነው። Okay፣ የአይሁድ ፋሲካ ላይ ጌታ ደግሞ ምን አደረገ? ዕለቱ ላይ ጠብቆ የማቴዎስ ወንጌል ምዕራፍ 26ን ስትመለከቱ ማለት ነው፣ ቁጥር 16 ላይ ጀምራችሁ ከዚያም ሰዓት ጀምሮ ይላል አሳልፎ ሊሰጠው ምቹ ጊዜ ነበር። በቂጣ በዓል በመጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርቦ ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። እርሱም ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ ምን ቀርቧል? ጊዜ ቀርቧል፣ ደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት። አስተውሉ ተወዳጆች፣ ሁለቱን አነጻጽሩ። ጌታችን ኢየሱስ ክርስቶስ ቀድሞ ለሙሴ ሕግን የሰጠ በዛች በወጡበት ዕለት እርሱ እውነተኛ መብልን የሆነ የራሱን ስጋና ደም በፋሲካው ዕለት የእኛ ፋሲካችን ሆነልና ያንን ፋሲካ ሰጠን። እያንዳንዱ ክርስቲያን ምንን ይበላል ማለት ነው? ስጋውና ደሙን መብላት አለበት። እያንዳንዱ የታረደን በግ መብላት መጠጣት አለበት። እንዲያው ታርዷል ተብሎ የሚቀር ብቻ አይደለም። ታርዷል ተብሎ የሚቀር አይደለም። ስለዚህ ምን መሆን አለበት? ያ የታረደውን በግ መብላት አለብህ፣ መጠጣት አለብህ። ለዛ ነው ጌታ ቁጥር 26 ላይ ስታነቡት ይህ የእናንተ የሚሆን ስጋዬ ነው፣ ደግሞ ይህንን ደሜ ነው ብሎ እንጀራውን ቆርሶ ባርኮ ይሰጣቸው ማለት ነው። ባርኮ ሰጣቸው። ይህ ስጋዬ ነው አለ። ለአዲስ ኪዳን የሚሆን ለኃጢአት ስርየት የሚሆን የሚፈስ ምን ነው? ደሜ ነው። ስለዚህ እያንዳንዱ ምን ማድረግ አለበት? መጠጣት መብላት አለበት። ምን ለመሆን? ለመሻገር። Okay። ስለዚህ ከጌታ ጋር መሻገር አለብን። የሕይወት ዛፍ የሆነ በቤተ ክርስቲያን ውስጥ የተተከለው እርሱ ክርስቶስ መስቀሉ ተተክሏል። እርሱም አንድ ጊዜ የሰራው ለዘላለም የሚቆይ ነውና እያንዳንዱ ዕለት የሚከናወነው ቤተ ክርስቲያን ከየትኛው የማይለይ ነው? ከቀራንዮ ላይ የተሰቀለው ጌታ ጋር የተለየ ስጋና ደም አይደለም። ያው የተሰቀለው ጌታ ሕያው ኢየሱስ ክርስቶስ ዛሬም ከኛ ጋር ነውና በቤተ መቅደሱ መካከል አለ። እኛ የክርስቶስ አካሉ ነንና ከክርስቶስ አካል ዕለት ዕለት እንበላለን።
መኖር አለብን። ፍሬ ማፍራት የምንችለው ያለዛ እኮ ፍሬ ማፍራት አንችልም። ጌታ ከእኛ ጋር የሚኖረው፣ እኛ ደግሞ ከጌታ ጋር መኖር የምንችለው ዕለት ዕለት ስንበላ፣ ከእርሱ ስንመገብ ፍሬ እናፈራለን። ስለዚህ እውነተኛ ስጋና ደም የሚበላና የሚጠጣ ነው። ይህንን በዮሐንስ ወንጌል ምዕራፍ እዚሁ ላይ ሲተረጉም ቅዱስ ዮሐንስ በ homily ው ላይ ስታነቡት ማለት ነው እንዲህ ይላል፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ያለበትን ማለት ነው። ጌታችን በዚህ ምን እያለ ነው? ይህ ነፍስን የሚያድን እውነተኛ መብል ነው ስላቸው ወይም ቃሉን ዝም ብሎ የነገር ጥላ ወይም ምሳሌ ሳይሆን ከቅዱስ ስጋው ከክቡር ደሙ መቀበል ግድ እንደሆነ ለማስረገጥ የተናገረው ኃይለ ቃል ነው። እንግዲህ ይህንን የተረጎመ ማን ነው? ቅዱስ ዮሐንስ አፈወርቅ። አስቡት፣ የዛኔ የነበረው አንድ ቤተ ክርስቲያን በነበረችበት ጊዜ ይሄ ትርጉም ተቀምጧል። ምንድን ነው አለው? ልድገምላችሁ። ምሳሌ ሳይሆን አለ ይህ ከቅዱስ ስጋው ከክቡር ደሙ መቀበል ግድ እንደሆነ ለማስረገጥ የተናገረው ቃል ነው። ምን የሚለው? ስጋዬ እውነተኛ ነው፣ ደሜም እውነተኛ መጠጥ ነው። እዚህ ላይ የሚሳቱት አለ ፕሮቴስታንቶች፣ ስጋ አይጠቅምም ብሎ ጌታ የተናገረበት ወደ ታች ወርዶ ማለት ነው። ስጋ አይጠቅምም ብሎ ጌታ ተናገረ። ስጋ አይጠቅምም የተባለ አይሁዳኖች ይህንን መረዳት ስላቃታቸው በስጋ ወይ ስላሰቡት እንዴት የሰውን ስጋ እንበላለን፣ እንዴት የሰውን ስጋ እንጠጣለን፣ ደምን እንጠጣለን ብሎ ረብሿቸው ነበር። የሚያስጨንቅ ነገር ነው ብሎ ነበር። ስለዚህ እነሱ እየተረዱት የነበሩት በስጋ አእምሮ ነበር፣ በስጋ ሀሳብ ነበር። So ጌታችን ግን ይህንን መረዳት የሚችሉት በስጋ ሳይሆን በምንድን ነው? በመንፈስ ነው። በመንፈስ ካልተረዳችሁት፣ እውነተኛ መብልና እውነተኛ መጠጥ የሚሰጠው በመንፈስ ካልተረዳን በስተቀር ልክ እንደ ዛሬ ፕሮቴስታንት ስጋ አይጠቅምም ብሎ እንትን የሚሉት ነው። ግን እኛ ሁላችንም የተቀደስነው በምን በኩል ነው? ጌታችን ስጋውን አንድ ጊዜ በማቅረቡ እኛ ደግሞ ዕለት ዕለት በመብላታችን ተቀድሰናል የምንለው ማለት ነው። So ታዲያ ከቤተ ክርስቲያኑ ውጪ የጌታ ስጋና ደም አለ? ምስጢሩ በነገራችን ላይ ፋሲካችን ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን ከመሰረታት በኋላ ከቤተ ክርስቲያን ውጪ የትኛውም ነገር ቢኖር፣ ከቤተ ክርስቲያን ውጪ ማለት ነው፣ ጥምቀትም ቢሆን ስጋና ደም ቢሉም it's not valid። ለምን? መንፈስ ቅዱስ የማይገኝ ቤት ምንም ነገር ትርጉም የለውም ማለት ነው። መንፈስ ቅዱስ አይገኝበትም። መንፈስ ቅዱስ ከሌለው እንዲሁም ደግሞ የጌታ ቤተ ክርስቲያን አካሉ ካልሆነ ታዲያ fake የሆነ church ነው ማለት ነው፣ የማይመስል ነው። እውነተኛ የጌታ ቤተ ክርስቲያን ውስጥ ምን አለ? እኛ እንግዲህ ብዙዎች ስንሆን አለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16ን ስታነቡት እኛ ብዙዎች ስንሆን አንድ ስጋ ነን። ስንቱን እንጀራ እንካፈላለን? አንዱን እንጀራ ነው የምንካፈለው። ይህንን ያለው ለአንድ ቤተ ክርስቲያን ነው አይደለም። ዓለም ላይ የሚገኙት ሁሉም ቤተ ክርስቲያንን አንድ ስጋ እንካፈላለን አለ። አንድ እንጀራ እንካፈላለን አለ። Okay፣ ያ አንድ እንጀራ ስንት ስጋ ያደርገናል? አንድ ስጋ ያደርገናል። የሚገርም ነው። ለምን? እኛ አንድ የጌታ የክርስቶስ አካል እንሆናለን ማለት ነው። ከአካሉ ጋር እንኖራለን። በቃ ይህ ነው ምስጢሩ። ስለዚህ ከዚህ ከክርስቶስ አካል ውጭ ሌላ ቤተ ክርስቲያን፣ ሌላ መርከብ ስለሌለ ከዚህ ውጭ ያለው ሁሉ fake ና non valid ነው። እውነተኛ የጌታ ቤተ ክርስቲያን ውስጥ ሕይወት የምትሰጥ እውነተኛ መርከቢቱ ውስጥ ነው የጌታ ስጋና ደም የሚገኘው ከአካሉም የምንበላው። ሰው መጨመር ያለበት በጥምቀት ታድሶ ልክ እንደ አዳም ማለት ነው። ታስታውሳለህ? አዳም ሲከለከል የሕይወት ዛፍን እንዳይበላ ተደረገ አይደል? የሕይወት ዛፍን ከገነት ውስጥ እንዳይበላት ልክ ስራቆት ማለት ነው። ስለዚህ ምን መሆን አለበት ማለት ነው? ይህ አዳም ለመብላት ከሕይወት ዛፍ ግዴታ መታደስ አለበት። Okay፣ እኛ ክርስቲያኖችስ ልክ ታድሰን ነው ምንን የምንበላው? ከቤተ ክርስቲያን ስጋውና ደሙን የምንበላው የምንጠጣው። ይህ እውነተኛ በቤተ ክርስቲያን ውስጥ የሚገኘው ከአካሉ የምንበላው ከክርስቶስ ስጋውና ደሙ ነው። ፋሲካን ያሰናዳ ጌታ ስርዓቱን የሰራ በዚህ ዕለት ነው ማለት ነው። በዚህ ዕለት ፋሲካን ሰራ። እኛም ዕለት ዕለት ክርስቶስ ፋሲካችን ነው። ያንን እያሰብን፣ ያደረገልን መከራ እያሰብን ዕለት ዕለት እንበላለን።
Always በዛ እንኖራለን። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን ዲያቆን መኳንንት። በጣም ጥሩ ጥሩ ከብሉይ ኪዳን ስርዓት ጋር አያይዘ ጥሩ ጥሩ ሀሳቦችን አንስታል። ቃለ ሕይወት ያሰማልን ሞኪዬ፣ ቃለ ሕይወት ያሰማልን። ቀጣይ ደግሞ ያው እንግዲህ
አሜን።
ትልቅ hierarchy ወዳላቸው ወደ ወንድማችን፣ ታላቅ ወንድማችን ትላለህ ዲያቆን ናታኒ። ናትሻ።
እንዴት አመሻችሁ?
አለን አለን፣ አምላክ ይመስገን።
እንዴት ናችሁ ወንድሞች? ቃለ ሕይወት ያሰማልን።
አሜን አሜን። Tap tap ዋን እንትን ይበሏት።
ጥቅስ
Okay የምትለው ነገር አለ። እሺ፣ ቆይ አንዴ ናትዬ ትቀጥላለህ። ቀጥል ዲያቆን መኳንንት። እየጠየቁ ነው መሰለኝ።
ከታች ጥቅስ እየጠየቁ ነበረ እና የመጀመሪያው ዘጸአት ምዕራፍ 12 ቁጥር 1 እስከ 12 አንብቡ። ሁለተኛው የዮሐንስ ወንጌል ምዕራፍ 6 ያው ከቁጥር 4 የአይሁድ በዓል ፋሲካ ቀርቦ እንደነበረ እንዲሁም ጌታ የዛን ዕለት እንደተናገረ፣ ሌላኛው የማቴዎስ ወንጌል ምዕራፍ 26 6 ቁጥር 16 ፋሲካ ዕለቱን እንዳሰናዳ እንዲሁም ደግሞ ጌታ እውነተኛ ስጋውን ደሙን ዕለቱ ላይ እንደሰጠ፣ እንዲሁም አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ይህንን ነው የጠቀስኩት። እግዚአብሔር ይስጥልኝ።
እሺ ቃለ ሕይወት ያሰማልን ዲያቆን መኳንንት። ቁጥሯን ከፍ አድርጓት guys፣ 541 ሺህ ነው የሚለው still። ዮሐድ ይህን ስም ምንድን ነው የሚባለው? Tap tap ኡ ነው የሚባለው።
አዎ፣ tap tap አይዞ tap tap ኡ ወደ push push ወደ 1 ሚሊዮን፣ 1 ሚሊዮን እሷን እና ደግሞ ይሄ copy link ደግሞ ወደ 20 ሺህ ምናምን 50 ሺህ፣ ይህ ቀላል ነው መሰለኝ። ይሄ 50 ሺህ እችን ደግሞ 100,000 እያደረሳችሁ እንቀጥላለን ማለት ነው።
ጥሩ፣ ያው ወንድሞች ሲያወሩ ነው እኔ ራሴን በትልቁ አድርጌ attention ም ትምህርቱ ላይ ስለማይሆን ነው። ባለበት የምትችሉ ከሆነ ባለበት እኔ እዚሁ ባለሁበት tap tap ኡን ከፍ ለማድረግ ሞክሩ። ችግር የለውም። በዚህ ደረጃ issue አይደለም። ትምህርቱ ላይ ትኩረት አድርጉ። ጎን ለጎን ማድረግ የምትችሉ ከሆነ መልካም፣ ካልሆነ ግን ትምህርቱ ላይ focus አድርጉ። ዲያቆን ናታኒም comment ኡን እንትን ልበልልህና መቀጠል ትችላለህ። ያው የተነሱ ሀሳቦች እንዳሉ ሆኖ ደግሞ አሁን በቤተክርስቲያናችን እንድታነሳ የምፈልገውም ነገር ምንድነው፣ እግረ መንገድህን ያው የአባቶች ትምህርት በኋላ ላይ የምንጨምራቸው ነገሮች ይኖራሉ። ከአባቶች ዮሐድ የሚጨምረው እኔ የምጨምረው አለ። በስርዓት አንጻርም ደግሞ ከስርዓት አንጻር አለ አይደለ? አሁን ቅድም እንደተባለው አሁን የቀደመችዋ ቤተክርስቲያን ቅድም ቅዱስ ኢሬኔዎስም እየጠቀስ ያለው ነገር አለ። Maybe በዜማ ትልልናል አይደል? መቼስ እንጠብቃል።
እንቅልፍ ልትነሳቸው ነው እንዴ?
ኧረ ድምፅ እንኳን ድምፅ ጸዴ ነው፣ ሰምቼዋለሁ። እኔ ባይሆን ተው ተው አሰክስን እንትን ትልልናለህ። ከዛ በኋላ ሀሳቡ ላይ የተነሳው ነገር አለ። Maybe ከዚህ ጋር ማያይዘ ደግሞ ማንሳት ከፈለግ የሚቃወሙ ሰዎች ራሱ አንዳንዴ የራሳቸውንም ቤት ዞር ብሎ ያለመመልከት፣ ጀማሪያቸው የእምነታቸው ጀማሪ የሆነ ሉተርም ደግሞ ከዚህ ነገር ጋር በተገናኘ ምን አለ የሚለውንም ነገር maybe እንደ ሀሳብ እንደ feedback ነው እየሰጠው ያሉት። እዛ ላይም ማውራት ትችላለህ። ናትዬ ቀጥል፣ go ahead።
እሺ ወንድሞች፣ በድጋሚ ቃለ ሕይወት ያሰማልን። በጣም ደስ የሚል ነበረ። በጣም በብዙ ተበልቶ እንትን ተብሏል፣ ተወርቷል፣ ሀሳቡ ተነስቷል እና ያን ያህል ብዙ የምጨምረው ነገር የለም። ግን ዞሮ ዞሮ ምንድን ነው ከብሉይ ኪዳንም ምሳሌዎች ተነስተዋል። ድንገት ጋዲ confirm ታደርገኝ ዘንድ የዘፍጥረት የተነሳ አልመሰለኝም እስካሁን፣ ድንገት መሀል ላይ እንትን ብዬ ስለነበር ማለት ነው። ከዛ ልጀምርና የሆነ አጠር ያለ ነገር ላሳያችሁ ነበረ። እንትኑ እምቢ አለኝ፣ effect ኡ አይመጣልኝም። Anyways ምንድነው እንግዲህ ስለ ምስጢረ ቁርባን ስናነሳ ወንድሞች እንዳሉት በደንብ ሰፊ ሀሳብ አለው። የመጀመሪያው ነገር ደግሞ ምንድነው በብሉይ ኪዳን ምሳሌዎች ወይ ደግሞ symbol ኦች ነበሩት ማለት ነው። ከዛ ውስጥ ደግሞ እንደተባለው የእስራኤል ፋሲካ ተብሎ ዘጸአት 12 ላይ ያለው ሀሳብ ተነስቷል። በዋናነት ግን ምንድን ነው የመልከ ጼዴቅ መስዋዕት ዘፍጥረት 14 ላይ ያለው ትልቅ ምሳሌ ነው ለአዲስ ኪዳኑ መስዋዕት። ዘፍጥረት 14 ላይ ያለው የመልከ ጼዴቅ መስዋዕት እንግዲህ በጣም ትልቅ ቦታ ይሰጠዋል ማለት ነው። ያንን ልብ ማለት ያስፈልገናል። እንግዲህ ሁላችንም እንደምናውቀው እንግዲህ የክርስቶስ ምሳሌ የሆነው ካህኑ መልከ ጼዴቅን እናውቀዋለን ዘፍጥረት 14 ላይ። እንዲሁም ደግሞ በዕብራውያን መልእክት 5 ላይ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ የተባለው ካህን አለ። እንግዲህ አብርሃምን ሊባርክ መስዋዕት አቅርበዋል ማለት ነው። ያ መስዋዕት ምንድን ነው? እንጀራና የወይን ጠጅን የሚል translation ያለው ህብስት የሚልም ትርጉም ስላለው ማለት ነው። ያን ህብስት እና የወይን ጠጅን አውጥቶ አብርሃምን ባርኳል ማለት ነው። ያ ምሳሌነቱ ምንድን ነው? እንግዲህ ካህኑ መልከ ጼዴቅ የክርስቶስ ምሳሌ ነው። እንጀራና የወይን ጠጅ ደግሞ ማውጣቱ እንጀራውም የወይን ጠጁም ደግሞ የክርስቶስ ስጋና ደም ምሳሌ ነው ማለት ነው። ይሄ በመዝሙረ ዳዊት ላይም ደግሞ እንዲሁ ከስንዴና ከወይን ለምን እንደሚዘጋጅ በደንብ ተደርጎ በሰፊው የተቀመጠ ነው። ሌላው የእስራኤል መና ለጌታችን መድኃኒታችን ኢየሱስ ክርስቶስ ስጋና ደም ምሳሌ ሆኖ ይቀርባል። ያ በሰፊም ስለተባለበት የእስራኤል ፋሲካም እንደዚሁ ሞት የዲያብሎስ ምሳሌ ሆኖ እስራኤል ደግሞ የምዕመናን ምሳሌ ሆኖ እንደገና ደግሞ በጉ መስዋዕት የቀረበው የበሉት በግ ደግሞ የእግዚአብሔር ፋሲካ የተባለው የክርስቶስ ምሳሌ ነው። ለዛ ነው ፋሲካችን ክርስቶስ ታርዶልናል የምንለው ማለት ነው። ለአዲስ ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ቤዛነቱን ሰጥቶታል ማለት ነው። በዋናነት ምንድን ነው ይሄ ምስጢረ ቁርባን እንግዲህ ከተባለ አይቀር በብዛት ቅድም እነ ኢግናሽየስም ተነስተው ነበረ። በዋናነት ምንድን ነው ምስጢራዊ የሆነች የክርስቶስ አካሉን ስንረዳ ምስጢራትንም በደንብ በዛው እንረዳለን ማለት ነው። ይህ ምንድን ነው? በጥምቀት ያገኘነው ልጅነት አለ። Okay፣ በምስጢረ ጥምቀት ያገኘነው ልጅነት አለ እና ይህ ልጅነት ደግሞ በምስጢረ ቁርባን የምናሳካው ህብረት አለ ማለት ነው። ህብረት አለ። በምስጢረ ቁርባን የምናሳካው ነገር አለ። ያም ደግሞ ዮሐንስ 15 ላይ እንዳለው ፍሬ የማያፈራው ከኔ ተቆርጦ ይጣላል፣ ቅርንጫፍ ከግንዱ ተቆርጦ ይጣላል የሚለውን ማለት ነው። እና ሁላችንም ፍሬ ማፍራት እንዳለብን ህብረታችንን የምናሳካበት እንዲሁም ደግሞ የመለኮታዊ ባህሪ ተካፋይነት የሚያደርሰንን የህይወታችን ስንቅ ምንድን ነው ማለት ነው? ምስጢረ ቁርባን ነው። ስጋና ደሙ ነው። Okay፣ ስጋዬን የበላ ደሜን የጠጣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል እንዳለው ከእርሱ ጋር ህብረት ኖሮን በብርሃን እንድንመላለስ ምን ማድረግ አለብን? ከዚህ ምስጢር በደንብ ተሳታፊ መሆን አለብን። የቀደሙ አባቶች በወጥነት ማለት ይቻላል ሁሉም በደንብ እንደውም ይሄ corrupted እያሉ ጋድዬ ይህንን ዓለማዊ ምግብ corrupted እያሉ እየጠሩት አማናዊ የሆነውን ደግሞ ምግብ የጌታችን ስጋና ደምን ደግሞ አልቀው አስፍተው ይናገራሉ ማለት ነው። ለዚህ ነው ቅዳሴ ማርያማችን ላይ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን ተብሎ ቅዳሴ አለው። እውነተኛ ምግብን እውነተኛ መጠጥን አስገኝተሽልናል፣ ስላስገኘሽልን ደግሞ እንወድሻለን እመቤታችን እያልን በቅዳሴያችን እናመሰግናታለን። እመቤታችን ነው እውነተኛ መብል እውነተኛ መጠጥ ተብሎ ይጠራል። እውነተኛ መብል እውነተኛ መጠጥ የተባለው እንግዲህ የዚህ ዓለም መብል የዚህ ዓለም መጠጥ እንግዲህ ሞት የሚያስከትል፣ ድካም የሚያመጣ፣ እርጅናን የሚያስከትል ነው። የዚህ ዓለምን መብል ዛሬ ብንበላው ነገ የሚያሰኘን ነው። ዛሬ ብንጠጣው ጠዋት አምጡ ቢለን ነው። ምሳ ሰዓት ድገሙ ቢለን ነው። የጌታችን የኢየሱስ ክርስቶስ ስጋና ደም እውነተኛ የተባለ ግን አንዴ በልተነው የዘላለም ሕይወት የምናገኝበት፣ okay፣ እንደ አዲስ እንደ አዲስ እያደረገ ከኃጢአታችን የምንታጠብበት መብል ስለሆነ ነው። አንድም ከመስዋዕተ ኦሪት የሚለይ ስለሆነ እውነተኛ መስዋዕት ስለሆነ። የመስዋዕተ ኦሪትን እንግዲህ ስናይ በበግ በፍየል እንዲሁም በእንስሳ ነበረ። አንድም ያ መስዋዕት እንደው ስርየትን የሚያመጣ ጩኸትን የሚያመጣ አልነበረም፣ መልስን የሚያመጣ አልነበረም። አሁን ግን ለነፍሳችን ለስጋችን የተሰጠን አማናዊ ስጋና ደም ደግሞ ምንድን ነው? ለነፍሳችንም ምግብ ለስጋችንም ምግብ። ሰው ሞቶ እንኳን ይህንን ቁርባን ወስደን ይህንን መስዋዕት በልተን ብንሞት እንኳን ከክርስቶስ ጋር የምንኖርበት ህብረታችን የሚቀጥልበትን ምስጢር የምንካፈልበት ነው ማለት ነው። ይህንን በሃይማኖተ አበው እንግዲህ አትናሽየስ Faith of the Father chapter 28 ላይ እንዲህ ይላል፣ "We believe that the bread and the wine are bread and wine before they are blessed by the priest ይላል። በቄሱ ከመባረኩ በፊት እውነት ነው እንደው ዝም ብሎ ወይንና ህብስት ነው። Okay፣ ጸሎት ከመደረጉ በፊት፣ ከመባረኩ ከመቀደሱ በፊት ምንድን ነው? Normal ወይንና ህብስት ነው ይላል። Okay፣ ከዛ በኋላ ግን ምን ይላል? But after they are blessed by the priest፣ በቄሱ ከተባረከ በኋላ፣ ጸሎት ከተደረገ በኋላ፣ ከተቀደሰ በኋላ፣ አሁን ቅዳሴ የምንለው ማለት ነው። ያ ትልቁ ጸሎታችን ማለት ነው። After they are blessed by the priest, the bread and the wine are changed to the real flesh and blood of the Son of God ይላል። የጌታችን የኢየሱስ ክርስቶስ አማናዊ ስጋ አማናዊ ደም ይሆናል። እንግዲህ ለዛ ነው ክርስቶስ ህብስቱን አንስቶ ባርኮ ቀድሶ የሰጣቸው ማለት ነው። ይህንን ደግሞ ቤተክርስቲያናችን በሰፊ የምታስተምረው ትምህርት ነው ለማለት ነው። ያን ያህል ሁሉም ስለተባለ ጋድዬ እዚህ ጋር ልጨርስ።
ዜማውን ቃለ ሕይወት ያሰማል። ዜማውን ልዘለን ነው እንዴት ነው ሀሳብ?
እንትን ነው፣ መልካ ቁርባን ነው መሰለኝ የጠየከኝ። አይ አንተ ሰው።
ይቅር፣ ችግር የለውም። Comfortable ችግር የለውም።
It's okay። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ። መልካ ቁርባን የወረድ መንፈስ ቅዱስን ነው ያልከኝ መሰለኝ አይደለ?
Yeah።
እሺ፣ ይሰማል?
ይሰማል፣ ይሰማል። ናትዬ።
እሺ። ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ በላዕለ ዛቲ ቅድስት ቤተ ክርስቲያኑ ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወዕጹብ ኪኑ።
ወላዲተ አምላክ ማርያም። ቀጥል።
እንበለ ሰብሳ ወሩካቤ በይነ ዘአቅረብኩ ለኪ ፈትቲ ቃለ። ዲያቆን ይቀጥሉ።
ተቀባበሉ፣ ተቀባበሉ፣ ቀጥሉ።
ሀበነ ንበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ከመ ብከ ንሕየው ዘለኩሉ ዓለም ወለዓለም። ፈኑ የሚለውን ያው ቅድም ይወርድ መንፈስ ቅዱስ ሲል ዲያቆን ናታኔም ሀበነ ሲል የነበረውን ቄሱ እንደዛ ባለ ጊዜ ያቀረብነውን ጸሎት ተቀበለን፣ መንፈስ ቅዱስ ውረድና አክብርልን ማለቱ ነው። እና ሀበነ የሚለው እጁን ወደ ላይ ዘርግቶ፣ እኔ የምለው ሰላም ሳላችሁ ነው የገባሁት። ጋዲሳ ቀስቅሳ ያስገባኝ። እንደምን አላችሁ ጋዲሳ? እንኳን ደስ አለ። በዚህ አጋጣሚ እግዚአብሔር ይመስገን። የቅዱስ ቁርባን ትልቁ ክብሩ የሚስጥራት ሁሉ አክሊላቸው ስለሆነ ነው። ሌሎቹ ሚስጥራት በር መዝጊያ ይሆናሉ። ጉልላታቸው ግን ቅዱስ ቁርባን ነው። ሁሉም በቅዱስ ቁርባን ይከብራሉ። ከቅዱስ ቁርባን የሚከብር ሚስጥር የለም። ሰው በጥምቀት ልጅነትን ያገኛል። ክርስቶስን ራሱን መሆን የሚቻለው፣ ከእሱ ጋር አንድ መሆን የሚቻለው ግን በቅዱስ ቁርባኑ ሲሳተፍ ነው። ሰው በንስሐ ኃጢአቱን ይታጠባል። ራሱን ክርስቶስን የሚበላው ከራሱ የሚያዋህደው ግን ቅዱስ ቁርባን ሲቀበል ነው። ሌሎቹ ሚስጥራት በሙሉ መክብባቸው አለቃቸው ቅዱስ ቁርባን ነው። ቅድም ወንድማችን ዲያቆን ናታኔም እንዳለው እሱን የሚበላ የሚቀበል፣ ስጋዬን የሚበላ ደሜን የሚጠጣ እኔ በእሱ እኖራለሁ፣ እሱ ከኔ ጋር ይኖራል። ይሄ ማሰሪያው ነው።
ይህንን ሳይቀበል የሁሉም እውቀት፣ የሁሉም ሚስጥር፣ የሁሉም ነገር ሁሉ ከንቱ ነው። በቃ እግዚአብሔር ክርስቶስ ከኛ ጋር ነው የምንለው፣ እሱም ከኛ ጋር እኛም ከእሱ ጋር የምንሆነው፣ በኋላም ተስፋ የምናደርጋት መንግስተ ሰማያትን ሊቀ ሊቃውንት ስምዐኮነ እንደሚሉት ሕይወት የምናገኘው ራሱን ክርስቶስን ሕይወት የሆነውን እሱን ተስፋ የምናደርገው ራሱን ራሳችን መቀበል ስንችል ከእሱ ጋር መኖር ስንችል ነው። እና የሁሉ ሚስጥራት መክበባቸው ትልቁ እሱ ስለሆነ ነው። በዚህ አጋጣሚ ቅዱስ ቁርባን ሌላ ቦታ የማይኖረውና ያለውም አለ ተብሎ የሚነገረውም ትክክል አይደለም ብለን የምናስተምረው ወይም ቤተክርስቲያን የማትቀበልበት ምክንያት የግድ የግድ የሐዋርያዊ ክህነትን ስለሚፈልግ ነው። ሐዋርያዊ ክህነት ከቅድስት ቤተክርስቲያን ውጭ የለም። በግዝት ያላቸው ሊኖሩ ይችላሉ። በግዝት ማለት ከቤተክርስቲያን የተገነጠሉ ሰዎች ክህነታቸውም አብሮ ስለሚነሳ ክህነታቸው አይኖርም። ስለዚህ መንፈስ ቅዱስ በዛ የለም ማለት ነው። በዚህ መሰረት የግድ ክህነት የሌለው ሰው፣ በክህነት የማያምን ሰው፣ ካህናት ራሱ ኢየሱስ ክርስቶስ ለሁሉም የካህናት ሁሉ ክህነታቸው ምንጭ ነውና ለሐዋርያት ሰጣቸው። ቅዱሳን ሐዋርያት እነሱ ከሱ የተቀበሉትን ከነሱ ለተማሩት ለቅዱሳን ሐዋርያን አበው ሰጡ። ሐዋርያን አበው ለሊቃውንት፣ ሊቃውንት ለመነኮሳት እያለ አሁን ላለው ነው ደርሷል። የግድ የክህነቱ ቅብብሎሽ ያስፈልጋል። የክህነቱ ቅብብሎሽ የሌለበት ሚስጥር ማክበር መቀየር አይቻልም። ስለዚህ ቅዱስ ቁርባን አማናዊ የሚሆነው፣ አማናዊ እውነተኛ የሚሆነው የቄሱ ጸሎት ሲኖርበት ነው። ቅድም ናታኔም የወርድ መንፈስ ቅዱስ በላዕለ ህብስቱ፣ ካህኑ እንዲህ ባለ ጊዜ፣ ምን ባለ ጊዜ፣ መንፈስ ቅዱስ ውረድ ብሎ በጸለየ ሰዓት መንፈስ ቅዱስ ይወርዳል። ቅድም ከአባቶች እንደጠቀስከው ጋዲሳ ይወርዳል፣ ያከብረዋል፣ እውነተኛ ያደርገዋል፣ እውነተኛ ያደርገዋል። እውነት ነው። ከዛ ጸሎት በፊት ዲያቆኑ በቤተልሔም ያዘጋጀዋል። ክርስቶስ በቤተልሔም አድጎ ወደ ቀራንዮ መምጣቱ ካህኑ ያንን ተቀብሎ ይፈትተዋል። በዛ በቀራንዮ መስቀል ላይ የተፈተተውን ስጋውን የቆረሰልን ክርስቶስን ካህኑ ተመስሎ ያንን ያደርጋል። ስለዚህ የግድ ክህነት ያለው ሰው ብቻ ነው ቅዱስ ቁርባን ማቀበል የሚችለው። ያንን ጸሎት መቀየር የሚችል ጸሎት ያለው በክህነት ተዋረድ ውስጥ ያለፈ ካህን ነው እና ካህናት የሌሉበት፣ የክህነት ስልጣን የሌለበት ቤተክርስቲያን ውስጥ ያለ አለ ተብሎ የሚወራ እንኳን ቁርባን ቢሆን እውነተኛ ቁርባን አይደለም። አስተምሮ ሊቀበሉት ይችላሉ። የእኛን ከሌሎች የሚለየው ግዴታም የሚስጥራቱ like መክብባቸው ነው አልኳችሁ። የሁሉ ነገር መጨረሻ ነው አልኳችሁ። የሁሉ ነገር መጨረሻ ብቻ ሳይሆን ካህናት ክህነት ያላቸው ሰዎች ብቻ የሚሰጡት ነገር ነው። ለምሳሌ አንዳንዱን መምህራን ያስተምራሉ፣ ግን አስተምረን አስተምረን አስተምሮ አስተምሮ ወደ ካህናት ያመጣሉ። በቃ ይሄ ለካህናት ብቻ የተሰጠ ስለሆነ አባ መብዓ ጽዮንን ታስታውሳላችሁ፣ ወይም ደግሞ ሌሎች አባቶቻችን ከምድር ከፍ ብለው ዮሐንስ አፈወርቅን በዘመኑ እንዲህ አይቷል። ከምድር ከፍ ብሎ ካህኑ ሲፈትት በመንበሩ ላይ ያለውን ስጋና ደም ሕፃን መስሎ ታይቶታል ይላል። ከቅድስናቸው የተነሳ ነው። እና ክህነት ቀላል ነገር አይደለም። ቀላል ነገርም ብቻ ሳይሆን ያ የሚሰሩት ሚስጥር ለእኛ እንደ ግያዝ አይናችን ስለታወረ እንጂ እውነተኛ ክርስቶስ የሚፈተትበት እና አንድ አባት እንደውም በዛ በመጽሐፈ መነኮሳት ላይ እንደምናገኘው ሕፃን ሆኖ ታያቸው፣ ከቤተልሔም ሲገባ ሲፈተት ታያቸው፣ ደሙ ሲፈስ አይተው ከዚህም አልቀበልም ብለው ተመልሰው ይወጣሉ። ደግሞ ይገባሉ፣ ተመልሰው ይወጣሉ። ደግሞ ይገባሉ፣ ተመልሰው ይወጣሉ። ከብቃታቸው የተነሳ ስለሚታያቸው በዚህ ምክንያት እግዚአብሔር እየገፋፋ እየመለሰ እንዲቀበሉ ያደርጋቸዋል። ያለዛ ህብረት ስለሌለ፣ ከእውነተኛው ቤተክርስቲያን ጋር አንድነት ስለሌለ፣ እሳቸው ከአክብሮት አንጻር ከተገለጠላቸው መጠን አንጻር ነው እና በስተመጨረሻ ግን ተገብቶናል ብለው ሳይገባቸው የተቀበሉ ሰዎችን በጉጠት ቅዱሳት መላእክት ወስደው ለሚገባቸው ለባህታውያን በገዳም ላሉ ይሰጣሉ። ለእንዲህ አይነት ሰዎች እኛ ተቀብለናል ብለን ሳይገባን ከነ ኃጢአታችን ብንቀበለው መልአክ ግን ከኛ ወስዶ ለሚገባቸው ይሰጣል፣ ያስተላልፋል። እና በዚህ መሰረት ቅዱስ ቁርባንን የሚገባቸው ሰዎች ብቻ የሚቀበሉት፣ የማይገባቸው ሰዎች ቢቀበሉት ደግሞ ዕዳ በደል የሚሆንባቸው አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 25 26 የሚሆንባቸው መሆኑን፣ ይሄ የሚገባቸው ሰዎች ደግሞ የሚታወቁት በካህኑ እውነተኛ ጸሎት የሚቀየር ህብስት የሚቀየር ወይን ስላለን ነው። እና እግዚአብሔር ከዚህ ንጹሕ ከሆነ ምንጭ እንድንቀዳና ከዚህ ክህነት በእውነት እውነተኛ ሚስጥር እንድናሳተፍ ስለረዳን ስሙ የተመሰገነ ይሁን። ወንድሞቼ እህቶቼ፣ በጣም ደስተኛ ነኝ ስለነበረን ጊዜ።
በቃ ምንድን ነው መዛቅ ነው የያዝነው እውቀትንና እግዚአብሔር ያጽናን።
አሚን መምህር፣ አሚን አሚን። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦች ተነስተዋል። ዲያቆን ናታኒምም ቃለ ሕይወት ያሰማልን። ለዜማውም ላላችሁልንም ዜማ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ምንድነው አሁን okay ወጡ መምህር አሁን እንደተናገሩትም by the way በአዲስ ኪዳን ይሄ ክህነት፣ ስልጣነ ክህነት የሚባለው ነገር በጣም serious የሆነ ነገር ነው። Okay፣ ዝም ብሎ እንደ ቀልድ የሚታይ ነገር አይደለም፣ ጌታ በሚያውቀው። ለዛ ነው አሁን መምህር መላኩም እንደተናገሩት፣ ዲያቆን መላኩ ካልተሳሳት፣ Saint John Chrysostom ወይም ደግሞ ቅዱስ ዮሐንስ አፈወርቅ On the Priesthood ወይም ደግሞ በእንተ ክህነት፣ ሁሉም ሰው by the way maybe ዮሐዴ በአማርኛ ተተርጉሞ ተጽፏል እንዴ? በእንተ ክህነት ተተርጉሟል?
የዮሐንስ አፈወርቅ በአማርኛ አላስታውስም፣ አላውቅም። የአቡነ ሽኖዳ ነው አይደል?
አይደለም፣ በእንተ ክህነት ጽሁፉ ራሱ የዮሐንስ አፈወርቅ።
አይ፣ የዮሐንስ አፈወርቅ እኔ እንጃ አላቅም፣ እየተተረጎመ አይመስለኝም። On Priesthood።
በአማርኛ ግን አለ። Maybe ከዚህ ከክህነት ጋር በተገናኘ ቀጥታ direct አቡነ ሽኖዳ አላቸው።
የአቡነ ሽኖዳ አለ በእንተ ክህነት የተተረጎመ።
Okay። እሱ መጽሐፍ maybe ታች ያላችሁ ወንድሞች እናቶች እንድታነቡት እንጋብዛለን። ግን አሁን እንግሊዝኛ material ማንበብ ለምትችሉ ደግሞ የ Saint John Chrysostom ን On the Priesthood ብታነቡ፣ ዮሐዴ ቆይ ላተልቀው ያሳያቸዋል። የብፁዕ ወቅዱስ አቡነ ሽኖዳ በረከታቸው ይደረብንና የእሳቸው ነው መሰለኝ ከክህነት ጋር በተገናኘ
የእሳቸው
ያ ከእሳቸው ጋር በተገናኘ
ስለ ክህነት የእሳቸው አለ እና አዎ የእሳቸው ይሄ በእንተ ክህነት አሪፍ መጽሐፍ አላቸው የአቡነ ሽኖዳ። እና የቅዱስ ዮሐንስ አፈወርቅ ብታገኙት በጣም አሪፍ መጽሐፍ ነው። I don't know ተተርጉሞ ይሁን አይሁን፣ I'm not really sure። ግን
መተርጎም የሚችሉ ሰዎችም ዮሐዴ፣ አይ maybe አሁን የሚከታተሉ ሰዎች ካላችሁ፣ የምትከታተሉ ሰዎች፣ እንደዚህ አይነት ዘርፍ ላይ ያላችሁ ሰዎች፣ maybe መጽሐፍ ትርጓሜ ላይ የምትሰሩ፣ እንደው በጣም ብዙ የሚተረጎሙ ጽሁፎች አሉ ወደ አማርኛ መተርጎም ያለባቸው በጣም የሚገርሙ ጽሁፎች። አንደኛው የ Saint John Chrysostom On the Priesthood በእንተ ክህነት የሚለው የቅዱስ ዮሐንስ አፈወርቅ መተርጎም ያለበት መጽሐፍ ነው ጌታ በሚያውቀው። እና እዛ ላይ ምን ይላል ዮሐዴ? በጣም በሚደንቀኝ ሁኔታ like ብዙ ሰዎች አሁን በአባባል ደረጃ ይመስላቸዋል አይደለ? ካህናት በአዲስ ኪዳን ከመላእክት የበለጠ ስልጣን ተሰጥቷቸዋል ተብሎ ሲነገር አባባል ይመስላል። By the way ቅዱስ ዮሐንስ አፈወርቅ ነው ቃል በቃል እንደዛ ይላል። ቃል በቃል። ወይም ደግሞ አዎ source ኡን የምትፈልጉ ያው እዚህ newadvent.org ላይ ገብታችሁ Saint John Chrysostom ያው መጨረሻ ላይ ያለው ማለት ነው። አሁን ዮሐዴ የሚያሳያችሁን screen ኡ ላይ ተመልከቱ።
ያው እዚህ ጋር ታገኙታላችሁ። ወደ ስንት book ኦች ናቸው? ወደ ስድስት book አለው። Okay፣ ስድስት book ኦች አሉና ሰፋ ያለ ማብራሪያ ነው የሚሰጠው። እና ካህናት ምን ያክል ቅድም I think የተወሰነውን አንብቤ ያለው priesthood የሚያገለግለው አገልግሎት እንደ መላእክት፣ እንደ ሊቃነ መላእክት ሁላ አይደለም፣ ማንኛውም ፍጥረት እንደሚያገለግለው አይነት አገልግሎት አይደለም የሚል እና ራሱ ጌታ በአብ ቀኝ ያለው ጌታ የእሱን ስጋ መስዋዕት የሚያደርግ ነው እና ምድራዊ ሆኖ ሰማያዊ አገልግሎት የሚያገለግል ነው ብሎ በጣም አይ by the way የቀደሙት አባቶች ክህነት ላይ ምንም ድርድር የላቸውም። ቅዱስ አግናጢዮስም ቅድም ገልጸናል ምን ብሎ እንደሚናገር፣ ማንኛውም ነገር without ካህናት ምንም ነገር ሊደረግ አይገባም እና ለካህናት ራሱ የሚሰጠው ክብር ለነሱ የሚገባውን ክብር በሚገባ ነው የሚገልጸው እና ያው የታወቀ ነው።
እሺ ዮሐዴ፣ maybe እስከዛ ቀጣይ እኔ የተወሰነ ነገር ልበልና maybe እንደ supporting እንትን እቺ የሆነ ጊዜ ስታሳየው የነበረው መጽሐፍ አለ አይደለ? የ Nicene Creed ላይ እንግሊዝኛውን ማሳየት ትችላለህ። በእርግጥ ከዚህ ከቅዱስ ቁርባን ጋር በተገናኘ እሱንም ታሳያለህ እንደ ተጨማሪ ማስረጃ ማለት ነው። እኔም አንድ ሁለት አባቶችን ልጥቀስና ከዛ ወደዛ እንሄዳለን እና የተነገረው ነገር በአዲስ ኪዳን መላእክት ከመላእክት የበለጠ፣ okay፣ ካህናት ከመላእክት የበለጠ ስልጣን ተሰጥቷቸዋል የሚባለው ምንድን ነው? ቅዱስ ሚስጥር or sacrament ኡ አለ አይደለ? የጌታ ስጋና ደምን መፈተት ማለት በጣም serious ም ነገር ነው እና ጥንታውያን የቤተክርስቲያን አባቶች አሁን ዮሐድም እንደነገራችሁ በጣም seriously የሚወሰድ ነገር ነው። ካህናት በጣም ትልቅ ሚስጥር ነው የሚፈጽሙት። Okay፣ ትልቅ ሚስጥር ነው የሚፈጽሙት እና አንድ ሁለት አባቶችን ቅድም ያነሳናቸው አባቶች አሉ፣ ብዙ አባቶች፣ አንድ ሁለት አባቶችን ልጨምርላችሁ። ለምሳሌ ተጨማሪ maybe እንግሊዝኛ material የምታነቡ ወንድሞችና እህቶች ተጨማሪ maybe የ Saint Basil the Great ወይም ደግሞ ከ Cappadocian Fathers ውስጥ አንዱ የሆነው ቅዱስ ባስሊዮስ ዘቂሳሪያ On the Holy Spirit የሚለውንም ጽሁፍ ገብታችሁ ብታነቡት እሱ ራሱ ቢተረጎም ወደ አማርኛ በጣም ብዙ ሰው ሊጠቅም የሚችል ጽሁፍ ነው። እና እንደዚህ አይነት ዘርፍ ላይ ያላችሁ ወንድሞችና እህቶች maybe ይህን ነገር ብታስቡበት። Saint Cyril of Jerusalem ቃል በቃል ይሄ በአባቶች ዘንድ የታመነ እንደሆነ ለማረጋገጥ ነው። ይሄ መጽሐፍ ቅዱስ ላይ ያለውን ሀሳብ በደንብ አነሳን። ቤተክርስቲያናችን በመልኩ ነው ይህንን ስርዓት የምትፈጽመው የሚለው ነገር አነሳን። Saint Cyril of Jerusalem Catechetical Lecture 19 paragraph 7 ላይ ትምህርቱ ላይ፣ okay፣ 19ኛ ትምህርቱ ላይ or Catechetical Lecture 19 paragraph 7 ላይ እንዲህ ብሎ ይናገራል። Okay, for as the bread and wine of the Eucharist before the invocation, for as the bread and wine of the Eucharist before the invocation of the Holy and Adorable Trinity were simple bread and wine ይላል። Okay, ህብስትና ጽዋ ወይም ደግሞ ህብስትና ወይኑ ጽዋው before the invocation of the Holy and Adorable Trinity, okay, ቅድስት ስላሴን ከመማፀናችን በፊት ወይም ደግሞ ቅድም ወንድሞቻችን እንዳሳዩን፣ ዲያቆናት ወንድሞቻችን እንዳሳዩን መንፈስ ቅዱስ እንዲመጣ ጸሎት ከማድረጋችን በፊት were simple bread and wine፣ ምንም normal ያለ አይደለ እዚህ ምድር ላይ እንደምናውቀው አይነት ህብስትና ጽዋ ነበሩ። ቅድስት ስላሴን ከመለመናችን በፊት ወይም ደግሞ መንፈስ ቅዱስ ያን መስዋዕት መጥቶ እንዲጎበኝ ከመማፀናችን በፊት were just simple bread and wine, while after the invocation of the bread, okay, while after the invocation the bread becomes the body of Christ። ከ invocation ኑ በኋላ or ቅድስት ስላሴ መንፈስ ቅዱስ እንዲመጣ ከተማጸን በኋላ ግን ምን ይላል? After the invocation the bread becomes the body of Christ። ህብስቱ ምን ይሆናል? የጌታ ስጋ ይሆናል። Okay, ህብስቱ ምን ይሆናል? የጌታ ስጋ ይሆናል። And the wine the blood of Christ፣ ጽዋው ደግሞ የጌታ ደም ይሆናል እያለ ቅዱስ ቄርሎስ ዘኢየሩሳሌም አራተኛ ክፍለ ዘመን ላይ የነበረ የቤተክርስቲያን አባት ነው። ቤተክርስቲያን አንዲት በነበረችበት ሰዓት ላይ የኢየሩሳሌም bishop የነበረ ታላቅ አባት ነው። አንድ ነገር ልናሰምርበት የሚገባው ነገር maybe ቅድም ወንድሞች አንስተው ይሁን አይሁን I'm not sure፣ ህብስትና ጽዋው ወደ ክርስቶስ ስጋና ደም ተቀየረ ስንል compound ኡ ወይም ደግሞ okay mystical change የሚባል ነገር አለ። Compound ኡ physical change የለውም። ማለት የምታዩት ህብስት አለ፣ የምታዩት ጽዋ አለ። Physical change ማለት የምታዩት ህብስት የሆነ actually አሁን ይሄ normal ያለ አይደል ስጋ ቤት እንደምታዩት አይነት ስጋ ወደዛ ነገር ይቀየራል ማለት አይደለም። Physical change የለም። Physical change የለም። እኛ እንዲህ በምን አንዳንዴ ቅድስናቸው ከፍ ያሉ አባቶች ቅድም መምህር መላኩ እንደተናገሩት እንደዚህ አይነት ነገር ሊመለከቱ ይችላሉ፣ እግዚአብሔር በገለጠላቸው መጠን። ግን ፊት ለፊት እኛ የምናየው physical change የለም። Okay፣ ወይ ደግሞ element ኡ ለምሳሌ ህብስቱ ከገብስ ከሆነ የሚሰራው የሚዘጋጀው physical change የለም። ምንድን ነው? Mystical change ነው ያለው። Mystical change ማለት በምስጢር ነው ያ ነገር የሚለወጠው። Okay፣ ለምን? የእግዚአብሔር አሰራር ስለሆነ እና ይሄ ነገር ሊሰመርበት ይገባል። አንድ ሌላ አባት ልጨምርና ለዮሐዴ እድል ሰጠዋለሁ የሚያነሳቸው ተጨማሪ አባቶች ካሉ። Saint Gregory of Nyssa፣ አሁንም Cappadocian Fathers ነው ማነሳው። ቅዱስ ጎርጎሪዮስ ዘኑሲስ አራተኛ ክፍለ ዘመን ላይ የነበረ የቤተክርስቲያን አባት ነው። ከ Cappadocian Fathers ውስጥ አንዱ ነው። እርሱም ቤተክርስቲያን አንዲት በነበረችበት ጊዜ የነበረ አባት ነው። እስካሁን ስናነሳቸው የነበሩት በሙሉ by the way ቤተክርስቲያን አንዲት በነበረችበት which means ከ451 ዓመተ ምህረት በፊት የነበሩ የቤተክርስቲያን አባቶች እምነቶቻቸውን ስትመለከት ሁሉ በአንድ ድምፅ ነው ስለዚህ ነገር የሚናገሩት። Okay፣ ምን ይላል Saint Gregory of Nyssa On the Baptism of Christ ላይ ወይም ደግሞ ስለ ክርስቶስ ጥምቀት ባስተማረው ትምህርቱ ላይ or እዛ ጽሁፉ ላይ ምን ይላል? For this holy altar too by which I stand is stone ordinary its nature። Altar አለ እዚህ ጋር ራሱ ምን ብሎ ይጠራዋል? For this holy altar ይለዋል። Okay፣ ቅዱስ መሰዊያ እያለ ይጠራል። በዛ ጊዜ የነበሩ አባቶች መሰዊያ ነበራቸው። ሁሌም እንደምንናገረው by which I stand is stone ordinary in its nature, nowise different from the other slabs of stone that build our houses and adorn our pavements, but seeing that it was consecrated to the service of God ይላል። Okay፣ ምን ይላል? መሰዊያው ራሱ holy altar ቅዱስ መሰዊያ የምንለው መጀመሪያ ላይ just መሰዊያ እንደምታውቁት ለምሳሌ እኛ ጋር ቅዱስ ጠረጴዛ ወይም ደግሞ ታቦት የምንለው okay ከእንጨት ሊዘጋጅ ይችላል። ሌሎች ቤተክርስቲያን አንዳንድ እህት አብያተ ክርስቲያናት ጋር ደግሞ ሄዳችሁ ስትመለከቱ ከድንጋይ ሊዘጋጅ ይችላል። ምኑ መሰዊያው normal ድንጋዮች ከዛ ሊዘጋጅ ይችላል። Okay፣ ይሄ በምን መልኩ ከድንጋይ ነው ከዚህ መሆን አለበት የሚለው canonical ነገር ነው። ዋናው ምንድን ነው? ቅዱስ ጎርጎርዮስ ዘኑሲስ እንደሚናገረው but seeing that, okay፣ ያ ድንጋይ ቤት የሚሰራበት ምን የሚልበት ሊሆን ይችላል። እንደዚህ አይነት argument ልታነሳ ትችላለህ። But seeing that it was consecrated to the service of God, okay፣ ለእግዚአብሔር አገልግሎት እስከዋለ ድረስ or ለእግዚአብሔር አገልግሎት እስከ ተቀደሰ ድረስ and received the benediction, it is a holy table። ለእግዚአብሔር አገልግሎት ከተቀደሰ በኋላ ግን ምንድነው? Holy table ብሎ ይጠራዋል። ምኑን? መሰዊያው። የጌታ ስጋና ደም የሚፈተትበት ምኑን? መሰዊያውን ምን ይለዋል? Holy table፣ ቅድስት ጠረጴዛ እያለ ይጠራዋል። An altar undefiled, no longer touched by the hands of all። An altar undefiled መሰዊያ ይላል። Okay, undefiled ማለት ያልረከሰ ወይም ደግሞ pure የሆነ፣ ንጹህ የሆነ፣ የተቀደሰ እያለ ይጠራዋል። No longer touched by the hands of all። ከዛ በኋላ ግን ምንድነው? ሁሉም ሰው ሊነካው አይችልም ይላል። No longer touched by the hands of all ካለ በኋላ but of the priests alone። ማን ነው መንካት የሚችለው? ካህናቱ ብቻ ናቸው መንካት የሚችሉት ይላል። ካህናቱ። And that with reverence ይላል። Okay, በምንስ? በማክበር፣ with reverence፣ በማክበር። Okay, መሰዊያው ለምንድነው መሰዊያው የሚከበረው holy table የተባለው ወይም ደግሞ holy altar የተባለው ሲል ደግሞ ቀጥሎ ምን ይላል? The bread again is at first common bread ይላል። Okay, እንደ ቅድም እንዳለው the bread again is at first common bread፣ ህብስቱ መጀመሪያ just ህብስት ነው እኛ የምናውቀው። Okay, normal ህብስት ነው መጀመሪያ ላይ። But when the sacramental action consecrates it፣ okay፣ ሚስጥር መጀመሪያ ህብስቱ ህብስት ነው፣ ግን sacramental ወይም ደግሞ ሚስጥራዊ ስርዓቱ ከተፈጸመለት በኋላ ወይም ደግሞ ከተቀደሰ በኋላ it is called and becomes the body of Christ። ምን ይላል? Body of Christ ይሆናል። ቅዱስ ጎርጎሪዮስ ዘኑሲስ። እና ከላይ ጀምሮ እንደውም ስለ መሰዊያውም እየተናገረ ይመጣል። መሰዊያው ከተቀደሰ በኋላ የሚለውን ቅድም እንዳልኳችሁና በአባቶች ዘንድ የታመነ ትምህርት ነው። Maybe ዮሐዴ ቀጥሎ ደግሞ Nicene Creed ላይ የኒቂያ ጉባኤ ላይ የነበረ ቀኖናዊ ውሳኔዎች አሉት እንደምታውቁት፣ እዛ ላይ ጨምሮ maybe ዮሐዴ ጨምረን ብታነሳ ዲዳኬ ላይም ያለ ሀሳብ አለና እሱን maybe ጨምረን ማንሳት የምችል ከሆነ ለአንተ እድል ልስጥ ዮሐዴ።
Okay፣ እሺ ጋዲ፣ ይሄ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም አሪፍ አሪፍ ሀሳቦች እያያዙ ነው ብዬ አስባለሁ። Okay፣ ከኒቂያ በፊት አሁን ቅድም እንዳልከው መጻሕፍቶች መተርጎም አለባቸው ያልከውን ሀሳብ የተወሰነ ነገር ልበል። ማለት እዚህ የሚሰሙ አሪፍ አሪፍ ተርጓሚዎች ካሉ ምናልባት ይሄን መጽሐፍ የተረጎሙት ዲያቆን ሽመልስ መርጊያ በጣም አሪፍ አድርገው ነው የተረጎሙት። የቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌል አንድምታ ማለት ነው። Homily ው አሪፍ አድርገው ተርጉመውታልና ምናልባት እንደዚህ አይነት ስራዎች በደንብ ቢቀጥሉበት ምናልባት እየሰሙን ነው ብዬ አስባለሁ፣ ይደርሳችኋልም ብዬ አስባለሁ። እና እንደዚህ አይነት ጽሁፎች እና ወይም ደግሞ የማቴዎስ ወንጌል አሁንም የቅዱስ ዮሐንስ አፈወርቅ ድርሳኑ ከ1 እስከ 24 እስካሁን ይሄን ክፍል ነው ያገኘሁት። ምናልባት ተተርጉሞ ይሁን አይሁን አላቅም። መምህር ገብረ እግዚአብሔር ኪደ እሳቸውም አሪፍ አድርገው ነው የተረጉሙት እና ትርጉሞችን ቢሰሩ በጣም አሪፍ ነው ብዬ አስባለሁ። በጣም አሪፍ አሪፍ መጻሕፍቶች ስላሉ ማለት ነው እና እነሱን ቢተረጉሙ መልካም ነው ብዬ አስባለሁ። ወደ ይሄን እንግዲህ በአባቶች ብቻ ሳይሆን በጉባኤም ጭምር የታመነ ትምህርት እንደሆነ የተወሰነ እናሳያችሁ። ከኒቅያ ጉባኤ ቀኖናዎች መካከል ቀኖና 13 ላይ እዚህ ጋር የሚታያችሁ ከሆነ canon 13 ወይም ቀኖና 13 በእንግሊዝኛው ማግኘት ትችላላችሁ፣ ኦንላይን ቀጥታ ማለት ነው። Nicene Creed canons ብላችሁ search ብታደርጉ 20ዎቹ ያመጣላችሁ። እና ቀኖና 13 ምንድን ነው የሚለው? በሞት አፋፍ ላይ ያሉትን በተመለከተ ይላል። ማንም ሰው በሞት አፋፍ ላይ ቢሆን ምንድነው ማድረግ ያለበት የሚለውን በተመለከተ ማንም የሞቱ ሰዓት የደረሰ ሰው መተኪያ የሌለውና ከሁሉ በላይ የሆነውን፣ ምን የሌለው? መተኪያ የሌለውንና ከሁሉ በላይ የሆነውን ቅዱስ ቁርባን ከመቀበል እንዳይከለከል የሚያዘው ጥንታዊውና ቀኖናዊ ሕግ አሁንም የተጠበቀ ይሁን ይላል። ማንም ሰው በሞት መካከል ቢሆን ይሄንን መተኪያ የሌለውና የዘላለም ሕይወት የሚሰጠውን ቅዱስ ቁርባን ከመቀበል እንዳይከለከል ይላሉ። ይሁን ነገር ግን ለሕይወቱ ተስፋ ታጥቶ ቁርባን ከተቀበለ በኋላ ግን ጤናው እንደገና ቢመለስ ይላል፣ እንደገና ቢመለስለት በጸሎት ብቻ ከሚሳተፉት ጋራ ይቆይ። በጠቅላላው ግን ማንም በሞት አፋፍ ላይ ያለ ሰው ምንም ይሁን ምን ቁርባንን ለመቀበል ቢጠየቅ ጳጳሱ ማለት ነው ጉዳዩን ካጣራ በኋላ ይፍቀድለት ይላል። ያው ቅድም ማንም ራሱን ይመርምር ወደዚህ ለመቅረብ ተራ ስጋና ደም አይደለም፣ የጌታ ስጋና ደም ነው። ስለዚህ በጥንቃቄ ዝም ብለህ ዘው ብለህ ተነስተህ የምትገባበት አይደለም። በቃ መተኪያ የሌለው ነው። በቃ ይኸው ይሄ መተኪያ የሌለውና ከሁሉ በላይ ነው፣ ከምንም ነገር በላይ። አሁን አባታችንም ሲናገሩ ከምንም በላይ ነው። ስለዚህ ማንም ዝም ብሎ ተነስቶ የሚቀበለው አይደለም፣ መዓትን ስለሚያመጣ። ነገር ግን በሞት አፋፍ ላይ ቢሆን ግን ይህን ሰው እንዲቀበል ይፈቀድለት የሚል ቀኖና ነው። ይኸው የክርስቶስ ስጋ ነው አይደለም አይደለም፣ ቀኖናው ራሱ ይሄ የታመነ ነገር ነው። እንደዚህ አይነት ምንፍቅናዎች የከሃዲዎች ስለሆኑ፣ ነገር ግን መቀበል ያለበት ሰው ግን ምን አይነት ነው የሚለው በቀኖና ላይ ያስቀምጣል። ከዛ በተጨማሪ እንደው ይሄንን ቅዱስ ቁርባንስ ማን ነው የሚያዘጋጀው የሚለው ቀኖና 18 ላይ ደግሞ እንዲህ የሚል እናገኛለን። ቀኖና 18 ላይ በአንዳንድ አካባቢዎችና ከተሞች ዲያቆናት ለካህናቱ ቁርባኑን እንደሚያቀብሏቸው ይህን ታላቅና ቅዱስ ጉባኤ ለመረዳት ችሏል ይላል። ማን ማን ለማን? ዲያቆናት ለካህናት ቅዱስ ቁርባንን ሲያቀብሉ ሰምተናል። ነገር ግን ቀኖናም ሆነ ትውፊት መስዋዕቱን መሰዋት የማይችሉቱ፣ ዲያቆን አሁን መስዋዕት መሰዋት አይችልም። እንዴት ሆኖ ያለ ማዕረጉ እንዴት መስዋዕት ራሱ ሊያቀርብ ይችላል? አሁን የፕሮቴስታንት ቤቱ የድግስ እንትን ወጥ ነው የሚመስለው። ሴትም ወንዱም ያዘጋጀዋል ዝም ብሎ እየሄደ ማለት ነው። እዚህ ጋር እንኳን ወንድና ሴት ሊያቀርበው ይቅርና ዲያቆናት ማዘጋጀት አይችልም። ስለዚህ ይህ ታላቅና ቅዱስ ጉባኤ ለመረዳት ችሏል። ነገር ግን ቀኖናው ሆነ ትውፊቱ መስዋዕትን መሰዋት የማይችሉቱ መስዋዕትን ለሚሰዉት የክርስቶስ ስጋ እንዲያቀብሏቸው አይፈቀድም። የማይሰዋው ለሚሰዋ ሊያቀብለው አይችልም፣ ሊሰጠው አይችልም። እንዲሁም አንዳንድ ዲያቆናት አለ ከጳጳሱ እንኳን ቀድመው ከቁርባኑ እንደሚቀበሉ ደግሞ ታውቋል። ቅደም ተከተል አለው ራሱ ለመቀበል ራሱ ዝም እየተነሳ በየተራ ነው። ቀድሞ ጉልበተኛው ቀድሞ እንደዛ አይደለም፣ ስርዓት አለው። Okay፣ ከስልጣን ነው የሚጀምረው። ከጳጳሱ እንኳን ቀድሞ ከቁርባኑ እንደሚቀበሉ ደግሞ ታውቋል። አንዳንድ ቦታ እንደዚህ ያሉ ልማዶች ፈጽመው ይወገዱ። ዲያቆናቱም የጳጳሳቱ አገልጋዮችና ከካህናቶቹም በታች መሆናቸው ተረድተው በራሳቸው አገልግሎት ብቻ ይጽኑ። ከጳጳስ አይደለም ከካህናትም በታች ናቸው ዲያቆናት። ስለዚህ አገልግሎታቸውን ፈጽመው ሊያውቁ ይገባቸዋል። ዲያቆናቱም የጳጳሳቱ አገልጋዮች ስለሆኑ ማለት። ስለዚህ ቁርባኑም እንደ ማዕረጋቸው ከካህናቱ በኋላ ይቀበሉ። ሲቀበሉም ጳጳሱ ወይም ካህኑ ያቀብሏቸው። ለእነሱ የሚያቀብለው ወይ ጳጳስ ወይ ካህን ነው። ስለዚህ አቀብሏቸዋል። በተጨማሪም ዲያቆናት በካህናቱ መካከል አይቀመጡ። ክብራቸው ራሱ ተመልከት። አሁን ዝም ብለህ ተደባልቀ መቀመጥ ራሱ አለ። በካህናት መካከል ዲያቆን መቀመጥ አይችልም፣ አይደለም ምዕመን ይቅርና ማለት። ስለዚህ በካህናቶቹ መካከል ራሱ አይቀመጡ። ይህ ከቀኖናና ከስርዓት ተቃራኒ ነውና። እናም ከዚህ ውሳኔ በኋላ አንድ ስንኳን መታዘዝን እምቢ ቢል ከድቁንናው ይሻር ይል፣ ከስልጣን ራሱ ያሽራል። የጥንቷ ቤተ ክርስቲያን እች ነች። መስዋዕት አላቸው።
ስማ፣ ቀለሜ በዚህ እጅ ስጋና ደሙ ዲያቆን ነበርኩ።
በዚህ እጄ ይላል። ወይ ቀልድ ወይ ቀልድ! እንዴ አዳራሽ መሰለ እንደ አንተ ዝም ብለህ በዚህ እጅ የምትለው? ሂድና አዳራሽ አዘጋጅ። ቀለያ እንኳን እንዴ ድቁንና ይዘህ ስጋና ደግሞ መንካት አትችልም፣ ማቅረብም አትችልም። So የቀደመችው ቤተክርስቲያን እንዲህ ያለ ስርዓት አለ በስጋና ደሙ ማለት ነው። እና ይህንን ይመስላል። በጣም ብዙ አባቶች ማቅረብ ይቻላል። ጋዲ፣ ከሰዓት አንጻር ግን ምናልባት ጥያቄ ያላቸው ልጆች ብንቀበልስ ብዬ አሰብኩ።
ጥሩ፣ maybe አላቅም፣ ፊት ለፊት ላይ እንትን access ማድረግ የምችል ከሆነ ዲዳኪ እንግዲህ በሐዋርያት ዘመንም ይሄ ነገር የተለመደ እንደሆነ maybe ዋዴ እሷን ብቻ ማሳየት ከቻልክ maybe ዲዳኪ ላይ chapter 9 ላይ።
አዎ ያው ከፍቼው ነበር ረሳው ታውቃለህ ብለኸኝ ረሳሁት። Okay፣ ዲዳኬ chapter 9 ላይ ምንድን ነው የሚለው? የምታያችሁ ከሆነ እንግዲህ ከ70 እስከ 100 AD በሐዋርያቶቹ ጊዜ እንደተጻፈ የታመነ መጽሐፍ ነው እና ምን ይላል? The Eucharist. Now concerning the first, concerning the cup, we thanks thee, our Father. Okay፣ ቆይ አንዴ zoom ስላደረኩት እየታያችሁ ነው ብያለሁ። Now concerning the first, concerning the cup, We thanks thee, our Father, for the holy vine of David thy servant, which you madest know to us through Jesus thy servant. To thee be the glory forever. And concerning the broken bread, ያው የዳዊት ዘር በሆነው፣ okay፣ ስለ ጌታችን ስለ ኢየሱስ ክርስቶስ ስጋ ሰውነቱ ማለት ነው። የዳዊት ዘር የሆነው፣ ያው ስጋውን የነሳው ከዳዊት ዘር ስለሆነ ስለሱ concerning that የምንካፈለው ስጋ ይልና we thank thee, our Father፣ እግዚአብሔር አብን እናመሰግናለን፣ for the life and knowledge which you ያው for the life and knowledge which you madest known to us through Jesus Christ፣ በልጁ በኢየሱስ ክርስቶስ በኩል ሕይወትንና እውቀትን የሰጠን ይልና thy servant, to thee be the glory forever፣ ከዘላለም እስከ ዘላለም ለእርሱ ምስጋና ይሁን ካለ በኋላ even as this broken bread was ያው even as this broken bread was scattered over the hills and was gathered together and become ones። ይሄንን ህብስት ወይም ደግሞ ይህንን ጽዋ ወይም ደግሞ ህብስቱ በተለያዩ ቦታዎች scatter የተዘራ ቢሆንም ምን ይላል? Scattered over the hills and was gathered together and become one፣ ተሰብስቦ አንድ ህብስት ይሆናል ማለት ነው። የተዘራው የተለያዩ hill ኦች ወይም ደግሞ ተራራዎች ቢሆንም ተሰብስቦ አንድ ህብስት ይሆናል። So let the church be gathered together from the ends of the earth። በደንብ አስተውሉ እንዴት እንደሚያ so let the church be gathered together from the ends of the earth into the kingdom ይላል። በዚህ ቅዱስ ምስጢር ምክንያት በዓለም አቀፍ ደረጃ በእያንዳንዱ ዓለም ያለችው ቤተ ክርስቲያንም ከዚህ ስጋ የተነሳ ምን ትሆናለች ማለት comes together። Okay፣ በጣም የሚገርም ነው። ልክ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 10 ላይ ይናገር የለ፣ አንድ እንጀራ ሲሆን እኛ ብዙዎች ስንሆን አንድ ስጋ ነን አይደለም? ብዙዎች ስንሆን አንድ ስጋ ነን እንዳለው ልክ ይሄ ህብስትም ከተለያዩ hill ኦች ተሰብስቦ አንድ ህብስት እንደሚሆን የጌታ ስጋም ምን ያደርጋል? በዓለም አቀፍ ደረጃ ያለችውን እያንዳንዱ church ወደ እግዚአብሔር መንግስት ምን የሚያደርግ ነው? የሚጨምር አንድ የሚያደርግ ነው ይላል። ምን አለ? ከዛ for thine is the glory and the power through Jesus Christ forever። ይህም በጌታችን በኢየሱስ ክርስቶስ ኃይልና ስልጣን ነው። እዚህ Eucharist ይህን ያክል የጌታ የኢየሱስ ክርስቶስ ስጋና ደም ከመሆኑ ሰዎችን አንድ የሚያደርግ ወደ እግዚአብሔር መንግስት የሚጨምር የዘላለም ሕይወትንም የሚሰጥ ህብስትና ወይን ነው። ስለዚህም እግዚአብሔር አብን እናመሰግናለን ብሎ ይገልጻል ማለት ነው። ይሄ
መጨረሻ ላይ ዮሐዴ፣ መጨረሻ ላይ ያለችውን አንዴ ቆይ mark አድርጋትና ሁሉም ሰው እንዲያስተውል የምንፈልገው ነገር አለ። ምን ይላል? But let no one፣ አሁን the Eucharist እንዳልከው ስለ ህብስቱ ያወራል፣ ስለ ስጋና ደም ያወራና አዎ እሷን part ምን ይላል? እስቲ አንብበውና ከዛ በኋላ ምን ብሎ እንደሚጠቅሱ ላጠቅስ እዛ ጋር አለ። አንብበው።
Okay, but let no one eat or drink for Eucharist፣ ማንም ይህንን ህብስት ዝም ብሎ ሊበላ ሊጠጣ አይገባም። Unless they have been baptized into the name of the Lord፣ የተጠመቁ ሰዎች ብቻ ሊሆኑ ይገባቸዋል። ማንም ሳይጠመቅ ይህንን ስጋና ደም ሊቀበል አይችልም። For concerning፣ እንዲህ በደንብ አስተውሉ። For concerning this also the Lord has said፣ ይህንንም በተመለከተ እግዚአብሔር ራሱ ወይም ክርስቶስ ራሱ ምን ብሎ ተናግሯል ይላል። Give not that which is holy to the dogs፣ የተቀደሰውን ለውሾች አትስጡ ብለዋልና። ስለዚህ interesting፣ ይህንን የተቀደሰውን መብል ማንም ተነስቶ ሊወስደው አይችልም። ያልተጠመቀ ሰው ሳይገባው ማንም ሊወስደው ስለማይገባ በጣም የሚደንቅ ነው።
Thank you, thank you አዲ። ስለዚህ የተቀደሰውን give holy የሆነውን ነገር የተቀደሰውን ነገር ለማን አትስጡ አሉ። እንግዲህ ዲዳኪ እንደምታውቁት የመጀመሪያው ክፍለ ዘመን ሐዋርያ በነበሩበት ዘመን የተጻፈ መጽሐፍ ነው። የተቀደሰውን ለውሾች አትስጡ ብለው ነው ሁላ የሚጠቅሱት። ምንድን ነው የተቀደሰው የተባለው ከተባለ የጌታ ስጋና ደም። Okay፣ Guys፣ መታሰቢያ ምናምን ምናምን ቅብርጥስ ይሄ ዝም ብሎ ሉተር ምንድን ነው የሚላቸው? እንደዚህ አይነት ትምህርት የሚያመጡትን ዮሐድ ይህን ሚስጥር የሚክዱትን ሉተር ምንድን ነበር የሚላቸው? እስኪ ሉተር እንጥቀስ መሰለኝ። ምንድን ነው የሚላቸው?
100,000 አጋንንት ያለባቸው።
Exactly። ቃለ ሕይወት ያሰማልን ዮሐዴ። ሁላችሁም እንዳስተዋላችሁት አሁን maybe ሄሉ የምታሳዩ ነገር ካለ ወይስ ሰው ወጣች እንደ ሄሉ አይቻት ነበር። አለች አለች።
አለች አለች፣ ከላይ ነች። እሺ አስፋች አይ ለአስፋሽ።
ይሄ ከጀርባ ደመና ያለበትን ፎቶ አረግሽ እንዱ ካልጠፋ።
ጸሎቴ ሰመረ፣ ጸሎቴ ሰመረ። ለመጀመሪያ ልጇ ነው። ለመጀመሪያ ልጇ ትምህርት ተምሮ ዩኒቨርሲቲ ተምሮ እዚህ ቤት ዲግሪ ጭኖ ተመረቀ። እኔ እዚህ ሀገር አልሰራም አለ። እኔ እዚህ ሀገር አልሰራም። አሁንም እንደዛው እንደ ልማዴ የሀገር ያለ መንግስት ያለ ብዬ ልጮህ ነው እኔ። የሀገር ያለ የመንግስት ያለ፣ የሀገር ያለ የመንግስት ያለ፣ የመንግስት ያለ የሀገር ያለ የመንግስት ያለ የሀገር ያለ የመንግስት ያለ። ቆንጅና ቢኖራት ጠባይ አመል ተሌለ ይደባደባሉ እርስ በርስ። አመል ጠባይ ያወጣል ተመሀል ይላል የድሮ ሰው። ቆንጆ ስትሆን ብትሆን አመሏ ታላማረ ጠባይ ተሌላት ይደባደባሉ እርስ በርስ። እና ጠባይ ያላት ደግሞ ኑሮ ውድ ነውና ስራ ያላት አግቡ።
ተቀበል።
ወታደር አገር አስከባሪ፣ አገር ጠባቂ። ወታደር ሳይ ልቤ ይነቃብኛል። ቄስ ናቸው ታቦት ተሸካሚ፣ እናቴም የቄስ ልጅ አባቴም ቄስ ናቸው ታቦት ተሸካሚ፣ እናቴም የቄስ ልጅ፣ ወንድሜም ወንድሜም ገበሬ ባሌም ወታደር ነው። እናማ ምን ይሁን?
አረ ትለያለሽ የምር። እናማ ምን ይሁን?
እንዴ አንተ ከነ የማማ ዝናሽን ንግግርማ በቃ ሄሉ ሸምድደዋለች መሰለኝ። Literally እንዴ የሆነ ቪዲዮ ስታስብ የእሳቸው ንግግር ይመጣላቸዋል ይመጣላታል ሁላ ማለት ነው። አይ ሄሉዬ ወሳኝ ሰው እግዚአብሔር ያክብርልን ሄሉዬ በጣም።
አንዳንድ እንጂ። ቅድም እኮ አንተ እንዲህ አምራለሁ እንዲህ ምናምን ስላልሽ እኮ ነው። ምንም ቆንጆ ብትሆን ጸባይ ከሌለ ይደባደባሉ።
ብያለሁ እንዴ እኔ እኮ አንዳንዴ የምሳሳተው ነገር አለ። ይቅር በሉ። Record እንዳልተደረገ አዳልጦኝ ነው።
አዳልጦሽ ነው።
Record እንዳልተደረገ ተስፋ
ቅድስና ከትከሻሽ ትንሽ ዝቅ ብሏል ትላለህ
ናቲ
ወርዷል።
በመሳሳትሽ።
ናቲ ነው እንጂ መብራት ኃይል ሰራተኛ ወር ስጋ ቤት መሰራ ይመስል ከጀርባ ብርሃን ለቆብኝ። እንዴ አንተ እ? አይ ናቲ ተቸገርን እኮ። Anyways እናመሰግናለን ሄሉዬ፣ እግዚአብሔር ያክብርልን። ወሳኝ ሰው ሄሉ፣ ሄሉ ወሳኝ እህታችን እመቤቴ፣ እግዚአብሔር አምላክ ይባርክሽ። እሺ የተነሱ ሀሳቦችን ሰምታችኋል። መጽሐፍ ቅዱስ ተነስቷል። ግልጽ ነው የመጽሐፍ ቅዱሱ ትምህርት፣ የአባቶች ትምህርት ተነስቷል። የመጀመሪያዎቹ ክርስቲያኖች የአባቶች ትምህርት በቃ ጉባኤ አንስተናል። ምን ብለናል? ሁሉም በአንድ ድምፅ የሚጮሁት ምንድን ነው? እውነተኛ በሆነችው በክርስቶስ ቤተክርስቲያን ውስጥ ሆናችሁ ቅዱስ ቁርባን ስትቀበሉ የዘላለም ሕይወትን ታገኛላችሁ ነው። ሁሉም በአንድ ድምፅ የሚጮሁት okay። ሁሉም በአንድ ድምፅ የሚጮሁት ይሄንን ነው። እና ያው ዛሬ በተማማርነው ትምህርት ጥሩ ጥሩ ነገር እንደሰማችሁ እንዳገኛችሁ ተስፋ እናደርጋለን። ጌታ በሚያውቀው። ጥያቄ ያላችሁ ሰዎች ካላችሁ ግን guest መላክ ትችላላችሁ።